በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ተወዳጆች እንደምን አላችሁ? እኔ የፍጥረት ባለቤት እግዚአብሔር ይመስገን በጣም ደህና ነኝ። ተወዳጆች እንግዲህ በየጊዜው የምናነሳቸው ለትውልድ ጠቃሚ ደግሞ ቤተ ክርስቲያናዊ የሆኑ እውነቶችን መቀጠላችን አሁንም ያለ ጥርጥር ይታይ ዘንድ ሁላችሁም እንግዲህ ይህንን የዩቲዩብ ቻናል እንዲሁም በቲክቶክ የምትሰሙን የሚገባውን፣ ምክንያቱም ቲክቶክ ላይ ብዙ ሪፖርት አለ። ስለዚህ copy link በማድረግ፣ duet በማድረግ የሚገባውን ቻናሉ እንዲያድግ የሚገባውን ነገር እንድታደርጉ፣ ከሪፖርት እንድታወጡ የአደራ መልእክቴ ነው። እንዲሁም ደግሞ በዩቲዩብ የምትከታተሉን በዚህ አገልግሎት ላይ የራሳችሁን ቀናይነት በማሳየት ፕሮግራሙ መርሃ ግብሩ ለትውልድ እንዲደርስ share እና like በማድረግ እንድትደግፉን አደራ እላለሁ። ተወዳጆች ዛሬ እንግዲህ ሁለት አማጽያን ልበላቸው፣ ሁለት የቤተ ክርስቲያንን ነገር የተዳፈሩ ግለሰቦችን ነጥዬ አነሳለሁ። ሁለት የቤተ ክርስቲያን የተዳፈሩ እየተዳፈሩ ያሉ ግለሰቦችን። እነዚህ ግለሰቦች አንድም በጥቅም ይገናኛሉ፣ አንድም ደግሞ ባለመታዘዝ ደግሞ ይታወቃሉ። እነሱም በቅርብ ጊዜ ውግዘት ያገኘው፣ በእውነት ለመናገር በጣም በአሳፋሪ ነገር ውግዘትን ያገኘው ደበበ እስጢፋኖስ የሚባሉ ግለሰብ ናቸው። ሁለተኛ ደግሞ መምህር ግርማ የሚባሉ ናቸው። እነዚህን ሰዎች እንግዲህ ስንናገር ሁል ጊዜ ይህ የቢንያም ሽታዬ official channel ምክንያታዊ ሆኖ ነው የሚናገረው። የደበበ አመፅ ቀጥሏል። የደበበ እብሪት ቀጥሏል። በነገራችን ላይ የደበበ ነገር በጣም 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 በድፍረት ያክል ምናልባት ሌላ ሀሳብ ሁሉ ያዘለ ክንውን እያደረገ ይገኛል። በእውነት ለመናገር ክህነት አገልግሎት ለሌላው ማሰናከያ ከሆነ የካህኑ ድርሻ ከማን መጣ፣ እንዴትስ ይሄዳል የሚለው ነገር በጣም ሊመከርበትና ሊታሰብበት ይገባል። እንግዲህ እንደምታውቁት ከቅርብ ጊዜያቶች በፊት እንግዲህ በዚህ ሰው ጉዳይ ብዙ ነገር ሰርተናል፣ መረጃዎች አቅርበናል። እነዚህ ሁለት እህቶቻችን ሌሎችን ሳንጨምር በግልጽ አማርኛ አገናኝተናል። የህግ ጉዳዩን በአግባቡ እያስኬድን ነው። በዚሁ ተጓዳኝ ደግሞ ይህንን ሁሉ ነገር ስናደርግ የቅድስት ቤተክርስቲያንን ግብረ መልስ እየጠበቅን ነበር ያደረግነው። ስለዚህ ቤተክርስቲያን የሄደችበት step በግልጽ አማርኛ ነው። የመጀመሪያ ደረጃ ጥሪ ያደረገች፣ ከዛ በኋላ በጥሪው ላይ መልእክቷን አስተላለፈች። በእውነት በዚህ አጋጣሚ ብፁዕነቱ በቡራኬ ይድረሰን ከልብ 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 እናመሰግናለን። ስለዚህ ቤተክርስቲያን ያደረገችው step በእውነት አርአያ ሊሆን የሚገባ ነው። ለሌሎቻችሁም ፈጣን ነገር እንድታደርጉ የሚያሳይ ነው። ስለዚህ መጣ፣ መከረች ቤተክርስቲያን፣ ያንን ነገር ፈጽም አለችው። ያን ነገር ሳይፈጽም በእብሪትና በትዕቢት የራሱን መንገድ ሄደ። ከዛ በኋላ እንግዲህ መያዝ እንደተጠበቀ ሆኖ ከዛ በኋላ እንደገና ውግዘቱ መጣ። እንግዲህ አቶ ደበበ በዚህ ያክል እንግዲህ ከቅስናው ያወረደው ነገር ምንድን ነው ብትሉ የቤተ ክርስቲያን ጉዳይ ነው። እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓለም አቀፍ ደረጃ ከግብፅና ከሌሎች ቤተክርስቲያን እንደ አንድ የምትቆምበት ነገር የሚያሳይና ሊሰራበት የሚገባው እውነት መሆኑን በግልጽ አማርኛ የሚያሳይና የሚያመላክት ነው። ደግሞ ቅዱስ ሲኖዶሱ በዚህ ታላቅ ስራ መስራት አለበት ብሎ የማስጠንቀቂያ ደውል ነው በዚህ ጉዳይ ላይ። ስለዚህ አቶ ደበበ በዚህ ሁኔታ ውስጥ እያለ እንግዲህ ቤተክርስቲያን ውግዘት አደረገች። ውግዘቱ ቤተክርስቲያናዊ ነው፣ ፍትሐ ነገሥቱን የጠበቀ ነው። አቶ ደበበ ግን እብሪቱ ቀጥሏል። ለዛም ጽድቅ ጽድቅ አጫውቶታል ማለት ነው። እና የካደ ሰው ሁሌ በየጥሻው ነው የሚማማለው። እና ማርያምን የሰውን መቼስ ስስ ብልት ያውቀዋል አይደለ? የኦርቶዶክሳውያን ስስ ብልታችን ይታወቃል። አንድ ሰው ማርያምን ካለ በቃ እናምነዋለን። እና ማርያምን እያለ ሌላ ሌላ ነገር እየያዘ ታቦት በታቦቱ እያለ እንደዚህ አይነት ቀልድ ይቅር፣ ከበሰለ ሰው አይጠበቅም። እና ይህ ሕፃን ልጅ ጨዋታ ነው። ይሁንና እንግዲህ ሰሞኑን እንደምታውቁት በቅዱስ ገብርኤል ዓመታዊ ክብረ በዓል ላይ ያደረጋቸው ነገሮች አሉ። በዚህ አጋጣሚ በዛ ቦታ ላይ ያላችሁ ምዕመናን እመኑኝ ከቤተ ክርስቲያን ጎን ነው መቆም ያለባችሁ። አሁን የቀራችሁትም ብዙዎቻችሁ እንደወጣችሁ እናውቃለን። እዛ የምታገለግሉ አብዛኞቻችሁ እንዳቆማችሁ አውቃለሁ። አሁን እንኳን ሰሞኑን የሚያደርጋቸው እንቅስቃሴ ከተወገዙ አገልጋዮች ከሆኑ ነው። በነገራችን ላይ ከተወገዙ አገልጋዮች ጋር በእብሪት ነው፣ "This is America" እያለ ነው እያደረገ ያለው። ከተወገዙ ጥቂት አገልጋዮች ጋር ነው ይህን ነገር እያደረገ ያለው። ለእነሱም እልባት ይሰጣል ብዬ ተስፋ አደርጋለሁ። ምክንያቱም ቅዱስ ሲኖዶስ እየሰራ ያለው ስራ ስላለ ከተወገዙ ጋር እንትን ጀምሯል ማለት ነው። ምክንያቱም ቤቱ የኔ ነው ስላለ ማለት ነው። ድርጅቱ የኔ ነው ስላለ ቤተክርስቲያኒቱ ልክ እሱ ሲወገዝና አልባሌ ነገር ሲያደርግ ቤተክርስቲያኒቱ ልክ እንደ ፕሮቴስታንት አዳራሽ ይሆናል ማለት ነው፣ እንደ ድርጅት ይሆናል ማለት ነው። ስለዚህ ደበበ ቤተክርስቲያንን አልሰማ ብሎ አሁን ከተወገዙ ጋር የሚያሳየው ነገር ለማንም አይጠቅም። አሁን አልፎ ተርፎ ዛሬ እንኳን እንደምታዩት በራሱ በቴሌግራም group ላይ የለጠፈውን ነገር ብታዩ ይህን ጾመ ፍልሰታን እንጹም ለ16 ቀን ቅዳሴው አለ የሚል ነው። ከዛ ሁሉ ግን በላይ ለሕዝበ ምዕመኑ ለቤተ ክርስቲያን ክብር እውነት ጠርቶኛል እግዚአብሔር እውነት ካህን ነበሩ እንኳን ካሉ እንደ አንድ ምዕመን ማድረግ ያለቦት አቶ ደበበ ግልጽ ነገር ራሶትን ማቀብ ነው። ራሶትን ከዚህ ነገር ላይ አውጥተው ቤተክርስቲያን ባሎቾት ስርዓት መሰረት ለብፁዕነታቸው ሄደው ሰሚት አድርገው ይሄንን ነው መኖር የሚገባውት የነበረው። ነገር ግን ይሄንን ልክ በትዕቢት ይዘው ማስታወቂያ እየሰሩ ነው። ቅዳሴን እቀጥላለሁ ምናምን። በነገራችን ላይ እርሶ የሚያደርጉት አሁን ቅዳሴ በእውነት ለመናገር ተደማጭነት የለውም በእግዚአብሔር ዘንድ፣ acceptance የለውም። ቤተክርስቲያን አንዲት ናት፣ ኩላዊት ናት፣ ንጽሕት ናት። ቤተክርስቲያን እንደተነገረላት ነው። ለዚህ እኮ ነው እኛ ከአባልነት ወደ አካልነት መጣን ብዬ የምናገረው እኮ ለዛ ነው። በአካል ውስጥ ያለው ውቅር በእርሶ እብሪት አይለካም። ስለዚህ የዚህ ጉዳይ ባለቤት ነን የምትሉ በጠቅላላ አሁንም ጥረታችሁን ቀጥሉ። ምክንያቱም የግለሰቡ እብሪት እየቀጠለ ስላለ ማለት ነው። ከተወገዙ ጋር በመጠመድ ቤተክርስቲያንን የተለያየ ነገር እያደረገ ስላለ ለእሱስ ይጠቅማል አይጠቅምም? ለልጆቹ ይጠቅማል አይጠቅምም? ለትዳሩ ይጠቅማል አይጠቅምም? እኛ እንግዲህ የአገር ውስጥንም በእነዚህ እህቶች መካከል መስራት ያለብንን የህግ ስራ ሁሉን ነገር መስመር አስይዘን መጠበቅ ያለብንን የህግ መልሶች እየጠበቅን ያለ ነው። በዚህ አጋጣሚ በዚህ ጉዳይ ላይ አብራችሁን የቆማችሁ እገሌ እገሌ ያለንም እግዚአብሔር ያክብርልን። ምክንያቱም የእህቴ ቁስል የኔ ቁስል ነው፣ የልጆቼ ቁስል ነው። ስለዚህ እውነታው ይሄ ነው። ስለዚህ የአቶ ደበበ እብሪት እንደቀጠለ ነው፣ እንደቀጠለ ነው። ግን አደራ እምላችሁ እሱን የምትደግፉ ባለፈው በስም ጠቅሰናችኋል። ዳግመኛ ደንግጣችኋል። ዳግመኛ አልጠቅሳችሁም። በዛ ያላችሁ እሱን የምትደግፉ በእርግጠኝነት ሰውየውን ከቤተ ክርስቲያን ቀኖና ውጭ እያጠፋችሁት ነው። የእግዚአብሔር ፍርድ ደግሞ ቀላል እንዳይመስላችሁ። ስለዚህ ይሄ ነው በአቶ ደበበ ጉዳይ። የአቶ ደበበ እብሪት ይኸው እንደምታዩት አሁን አስገባላችኋለሁ። ይኸው እንግዲህ ኑና እኔ ቀድሳለሁ፣ እኔ ያቆርባችኋለሁ፣ ጾመ ፍልሰታን አብረን እንቀጥላለን የሚል ነገርን ሲያሳይታ ያላችሁ። በነገራችን ላይ እማምላክ ወላዲተ አምላክ በእውነት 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 አንተ በዚህ ያክል ጾመ ማርያምን በማርያም መቅደስ ብለህ ለመናገርስ ሞራል አለ ሆይ? እማምላክ ወላዲተ አምላክ እኮ ታዛዥ ነህ። እንደ ቃል ይሁንልኝ። አንተ ማንን ታዘነው ማርያም መቅደስ ብለህ ህዝቡን የምታደናግረው? እና በመጀመሪያ ደረጃ ከማምላክ ወላዲተ አምላክ ታዛዥነትን ተማር አደለ? መዝሙሩም እንደዛ አደለ የሚለው? እና ታዛዥነትን ተማር። ፍቅርን ከክርስቶስ ትሕትናን ከማርያም ያልተማረ አገልጋይ አይሆንም አደለ የተባለው? ስለዚህ ተማር ከሷ በነገራችን ላይ እና ከሷ ትህትናን፣ ሰሚት፣ መታዘዝን ተማር ተማር። ካለዛ ግን እውነቴን ነው የምነግርህ ጉዳት የትየለሌ ነው። እኛ ግን ህዝቡን መጠበቅ ስላለብን አሁንም ሌሎቻችሁ እንድታዩ ይሁን የቤተ ክርስቲያንን ስራ። ዛሬ ምሽትም በዚህ ጉዳይ ላይ ጠንካራ ሀሳብ እንቀጥላለን እና እውነታው ይሄ ነው። በሁለተኛ ደረጃ እንግዲህ የገጽታ ግንባታ እየገነባ ካለው አንዱ በእውነት ለመናገር መምህር ግርማ የሚባል የዚሁ ሰውዬ የሽርክና ድርጅት ሁሉ አላቸው። ያው እንግዲህ እንዳልኳችሁ 1000 በአንድ ብልቃጥ በ1000 ዶላር ምናምን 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 የደረሰሩ ድራማ አለ። ግን እንደ እውነት ለመናገር ዛሬ አንድ ቪዲዮ እያየው ነበር። አንዲት ሴት አይነ ስውር ነበረች በራች ተብሎ፣ እቺ ሴት በመጀመሪያ ደረጃ እስከ 6 ዓመቷ ታይ ነበረ። Full ሙሉ አይነ ስውርም አልነበረችም በእውነት ለመናገር ማለት ነው። እርግጥ እህታችን ተፈውሳ ከሆነ እግዚአብሔር ይመስገን፣ ግን ታይ ነበረ ታይ ነበረ። እኔ እቺን እህት ሳይ አንድ እስክንድር የሚባል ጎተራ አካባቢ ያለ ልጅ ትዝ አለኝ። ያያል የተወሰነ percent፣ 100% ግን አያይም። የተወሰነ percent ግን ያያል፣ ቀለም ይለያል ምናምን ምናምን። እና እዛ ቦታ ላይ አሁን ቪዲዮውን አሳያችኋለሁ። እንደዛ ግርግር ፈጠረና አንደኛዋን አሁንም ማሳያችኋን ደግሞ ከዱባይ መታ ነው ከዕውርነት በራች ብሎ ድራማ የሚሰራው። አያችሁ፣ 13ኛው ክፍል ይላል የግርማ ቪዲዮ፣ A ና B ም አለው። በነገራችን ላይ ግርማ የሸቀለው ሽቀላ እውነቴን ነው፣ ትልልቅ company ያስከፍቷል፣ ደግሞም ከፍቶበታል። አሁን ያንን ሙሉ ቪዲዮ ስታዩ እንደ አንድ ኦርቶዶክሳዊ ቁጣ ነው የሚጭርባቸው። አንደኛ የሚመሰከረው ምስክርነት የውሸት ነው። በነገራችን ላይ መቼም የኛ ሕዝብ ማጨብጨብ ልማዱ ነው፣ ያጨበጭባል ላገኘው ነገር። ልክ አሁን ፓርላማውም ላይ ያላያችሁ ሰው ብንን ይልና አንድ ሰው ካጨበጨበ ያጨበጭባል። የኛ ሕዝብ ዝም ብሎ ነው የሚያጨበጭበው እንጂ ዋናውን ነገር አያየውም። ስለዚህ በእውነት ግርማ መስቀል አልያዘም በዛ ጊዜ። እዛ ጋር ያስመሰከራቸው ሙሉ ቪዲዮ አስቀምጥላችኋለሁ። Comment ኡን ግን ዘግቶታል። ለምንድን ነው comment ኡን የዘጋው? አውርዶ ነበር መልሶታል። Private አድርጎ ነበር። አሁን ዛሬ ከፍቶታል። እንደተከፈተ ነው የደረሰኝ። Comment ኡን ግን ዘግቶታል። ለምንድን ነው comment ኡን የዘጋው? አንደኛ ውሸት ስለሆነ ማለት ነው። ውሸት ስለሆነ። እቺ ሴት ዱባይ ትሰራ ነበረ፣ እየሰራች ነበረ። በነገራችን ላይ ሰዎች እኮ እባካችሁ ክብርም ለሕክምና ስጡ፣ ክብርም ለሕክምና ስጡ። እውነት ለመናገር ለምሳሌ ሰዎች የአይን ብሌናቸው ወይም ወደ እውርነት የሚሄዱበት የተለያየ መንገድ አለ እኮ። በነገራችን ላይ በሽታዎች እንደዚህ አይነት ነገር ሊያመጣ ይችላል። ለምሳሌ የደም ማነስ ብዥ ሊያደርግ ይችላል። ላለማየት የሚያመጡ ነገሮች አሉ። የደም ብዛት መሰል ነገሮች እኮ ታይተዋል። ስኳር፣ እንደዚህ ነገሮች እኮ ይመጣል እኮ በነገራችን ላይ። ግን አሁን እነ ግርማ አጋንንትን ያሳወረው ብሎ ከእውርነት ተፈወሰች የሚለው እውነት የቤተ ክርስቲያን ሊቃውንት ቆም ብለው ቢያዩ ኖሮ እነ ግርማን ያኔ ነበር ማስቆም የነበረባቸው። ውሸት መሆኑ ይታወቃል። ሐሰት መሆኑ ይታወቃል። ስለዚህ አሁን እቺ የዱባይዋን ይሄው ቆረጥ አድርጌ ያሳይቻችኋለሁ። እስኪ ስሟት። በነገራችን ላይ ያችኛዋንም በዚሁ ቪዲዮ ላይ ነው የምታገኟቸው ሁለት ሆነው። ያችኛዋንም ብታዩዋት ምንድን ነው የምትለው? አብረን ነው የምንማረው። የገባሁት ትምህርት ቤት ሙሉ ስለማላይ እንዲህ አይነት ትምህርት ቤት የገባሁት ነው እንጂ ያለችው እኔ አይነ ስውር ነበርኩ አላለችው። መስማት ትችላላችሁ፣ ሙሉ አጥርታችሁ ስሙ። ሁለተኛዋ ግን ከዱባይ ነው የመጣችው። አሁንም ማሳያችሁ ማለት ነው። አይኗ ውስጥ የግርማን ቅራቅንቦ ይጨምራል። ከዛ በኋላ አይታለች ምናምን፣ ቀድሞም እያየች ነው የመጣችው። ውሸት ነው። ከሁሉ በላይ ደግሞ የማዝነው በዛ ቪዲዮ እንግዲህ አንድ ሰው ምንድን ነው ያው የ character ችግር ነው፣ ተፈወስኩኝ ምናምን ብሎ የሚዋሸው ነገር አለ። አንድ ሴትም እንደዚሁ ተፈወስኩ ብላ የምትዋሸው ነገር አለ። ለምን comment ኡ ተዘጋ ብላችሁ የግርማ ተከታዮች መጠየቅ አለባቸው። እኔ ለምሳሌ ይኸው 4 ዓመት ምናምን comment የዘጋሁት አንድም ነገር እኔ comment መዝጊያውንም አላውቅም። ለምን የማቀርበውን አምኜበት ነው የማቀርበው። ለምንድን ነው comment ኡን የዘጋው ግርማ? ስለዚህ የመጨረሻው በዚህ ቪዲዮ ላይ ይሄን ሕፃን ልጅ እንድትመለከቱልኝ እፈልጋለሁ። በሰው ልጅ ላይ የሚቀለድ፣ እንደ ግርማ በሕፃናት የሚቀልድ፣ በግልጽ አማርኛ ኦቲዝም ከአጋንንት ነው ብሎ ሲያስተምር ይህ ደፋር ሊያምን ይገባል። እዚህ ጋር ደግሞ ይህን ሕፃን ተመልከቱት፣ እንዴት እንደሚጫወትበት፣ እንዴት እንደሚቀልድበት። ይሄንን አይታችሁ የቤተክርስቲያን አባቶች ፍረዱ። ሌላው ቁሙ አጋንንት እኮ ታዛዥ ነው ከተባለን በእኛ ላይ ያለው የእግዚአብሔር ክብር አጋንንትን ስናዘው ይሆናል። ከዛ ሰባት እየተባለ ለምን አንዴ ይደፋል? ወይስ አጋንንት ቁጥር አያውቅም? እና ቢያንስ ለሕፃናቶቹ ሞራል ከእንግዲህ እንድትጠነቀቁ አደራ እላለሁ። ይሄ ሕፃን አሁን ነገ በተማሪዎች ዘንዳ ትምህርት ቤት ሲውል ምንድን ነው የሚያሳየው ነገር? አሁን ይሄ ሕፃን ልጅን አበክራችሁ ካያችሁት ምንድን ነው ብትላችሁ እኔም ብትጠይቁኝ ይሄ ልጅ የግርማን ቪዲዮ እያየ የነበረ ልጅ ነው። ሰዎች የሚያደርጉትን ነገር ነው ያደረገው። በነገራችን ላይ ልምምዱን ነው ያደረገው። By the way ቪዲዮ አይቶ ነው ልክ ያንን የተወነው። እና ትውልድ ንቃ እያልን ነው። እኛ ጋር ድራማ ሰሪዎቹ በእንዲህ አይነት ሁኔታ ይቀጥላሉ። እንደነ ወርቀ ማን ነው እንደነ ማን ነበር የወንዶች ጉዳይ ግርሜ? አዎ እንደ ሸዋፈራው ግርሚቾ ለምን ፕሮቴስታንቱ ጋር ሄደ አትቆምርም? አሁን ሸዋ በቅርብ ቀን አይታችሁታል አይደለ? ይኸው ማየት ትችላላችሁ አይደለ? ጦጦጦጦ ሻዳዳዳዳ ማለት ጀመረ፣ ፓስተር ሆነ። ዮኒ ማኛም በቅርብ ለምን እዛ ነው የሚቻለው? እዚህ ግን አይቻልም። ቤቱ የስርዓት ቤት ነው። እንዲህ አይነት ፈውስ የለም። ይሄ ውሸት ነው።
እውነት የጤና ሚኒስቴር ቢኖር ኖሮ አንተን በሕግ ይጠይቅ ነበር። እውነት የቤተ ክርስቲያን ጠንካራ አመራር ቢኖር አንተን በሕግ ይጠይቀዋል። እያንዳንዱ ቪዲዮውን እንግዲህ አሁን በጣም ብዙ ሄዳል አደለ? ቪዲዮ ለነገሩ አሁን እየቆጠብክ ነው። ድሮ በየቀን የምትለቀው በ2 ቀን አራትና ምናምን ሶስት ቪዲዮ የምትለቀውን አሁን በየ4 ቀን ምናምን ነው እየለቀክ ያለው። አልቋላ። ግን አሁንም ይቀራል። ምን ይቀራል? እውነትን ለትውልዱ እናሳያለን። ስለዚህ ግርማ በዚህ ሕፃን ላይ የሚያደርገውን ነገር ወላጅ ያላችሁ ሰዎች እዩና ፍረዱ፣ እዩና ፍረዱ። በዚህ ያክል በሕፃናት ላይ መቀለድ ቢቆም አይሻልምን? እናቶቻችንማ የምትጫወትባቸው ተጫወትባቸው። ስለዚህ መሰል ነገሮች አንስቻለሁ። እንግዲህ የደበበ እብሪቱ ቀጥሏል። የግርማ ደግሞ ነገሮች እንዲህ እያሳየናችሁ ትውልድ እንድትነቃ ነው። በቃ በሐሰተኛ ምስክር የምትቆም ቤተክርስቲያን የለችም። በውሸት የሚከብር እግዚአብሔር የለም። ቤተክርስቲያን ስንዱ እመቤት ነች። ስለዚህ ትውልድ አስተውል መልእክቴ ነው። እግዚአብሔር ቢፈቅድና ብንኖር ዛሬ ምሽት 5 ሰዓት ላይ በእነዚህ ሁለት ግለሰቦች ላይ መረጃና ማስረጃ ይዘን በአግባቡ እንመጣለን። ተወዳጆች በንጹህ ሕሊና ስሙን። እኛ እውነተኛ ፈውስና እውነተኛ የቤተክርስቲያን ነገር ቢኖር ኖሮ ከእነዚህ ሰዎች ጋር ምንም የሚያጣላን ነገር የለም። ስርዓተ ቤተክርስቲያን ይከበር፣ የቤተክርስቲያን ዶግማ ይከበር፣ ቀኖና ቅዱስ ትውፊቱ ይከበር እያልን ነውና ተወዳጆች ይህን መልእክት ለትውልድ ያደርሱልኝ። ብንያም ሽታዬ ነኝ፣ ፍቅረ ኢየሱስ ከስደት ሀገር ኡጋንዳ ካምፓላ። ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም።